ይህ የፖሊስና ህብረተሰብ ፕሮግራም ነው።
2009 ዓመተ ምህረት የአዲስ ዓመት ሁለተኛው ሳምንት ላይ እንገኛለን። ሰላም ጤና ይስጥልን የተወደዳችሁ አድማጮቻችን፣ እንደምን አረፈዳችሁ። እነሆ ሳምንታዊው የፖሊስና ህብረተሰብ ፕሮግራማችን ከአሁን ሰዓት ጀምሮ ለቀጣዮቹ 60 ደቂቃዎች ከእናንተ ጋር ቆይታ እናደርጋለን። እንግዲህ በ2008 ዓመተ ምህረት በርካታ ፕሮግራሞችን ወደ እናንተ አደረስን። ከእናንተም ብዙ አስተያየቶችን ተቀበልን። ከልብ እናመሰግናለን ስለ አስተያየቶቻችሁ። እንግዲህ በአዲስ ዓመትም በአዲስ እቅድ ከእናንተ ጋር ለመቆየት እነሆ አዲሱን ዓመት ጀምረናል። ሁለተኛ ሳምንቱ ላይ ደርሰናል። እንደው ቢስተካከሉ እነዚህን ነገሮች ብታሻሽሏቸው የምትሏቸውን ነገሮች እንድታደርሱን እንፈልጋለን። የተወደዳችሁ አድማጮቻችን፣ በ2009 ዓመተ ምህረትም እንግዲህ በተሻለና ለእናንተ ሳቢ የሆኑ ፕሮግራሞችን እንድናቀርብ አስተያየቶቻችሁን ብታደርሱን ደስ ይለናል። በ2008 ዓመተ ምህረት የነበሩ ነገሮች በ2009 ቢቀየሩ፣ እነዚህን ነገሮች ብታደርጓቸው የምትሏቸውን ነገሮች እንቀበላችኋለን። ዛሬ እንግዲህ በመደበኛው በአዲስ ዓመት ፕሮግራማችን ተገናኝተናል። በዓል በዓልም የሚሉ የባህል ዜማዎችንም እንደዚሁ እንጋብዛችኋለን። ፕሮግራሞቻችንም በየሰዓታቸው ወደ እናንተ የሚደርሱ ይሆናሉ። እንደሚታወቀው ቀዳሚው ዝግጅታችን እንግዲህ ሰሞኑን ከተለያዩ አካባቢዎች ያገኘናቸውን ፖሊሳዊና ወንጀል ነክ የሆኑ አጫጭር ዘገባዎችን እንሰማለን፣ ከመሰንበቻው ማለት ነው። እሱን ተከታትለን ስንመለስ ሌሎች ፕሮግራሞችን ማስተዋወቃችሁ ይሆናል። መልካም ጊዜ።
ከመሰንበቻው።
እንግዲህ ለዛሬ ከያዝናቸው መረጃዎች መካከል ከቀኑ 9 ሰዓት አካባቢ ነው። ሁለቱ ወጣቶች በአይናቸው ሰው የሚፈልጉ ይመስላሉ። በእጃቸው የያዙትን የሎተሪ ትኬት እንደጨበጡ ከፊታቸው ወደ ተመለከቷቸው ሰዎች ያመራሉ። የሚፈልጉትን ይጠይቋቸዋል። ሎተሪ ደርሷቸው መታወቂያ ስለሌላቸው መውሰድ እንዳልቻሉ ይነግሯቸዋል። ለሰዎቹ በሀዘኔታ ሊረዷቸው ይወስናሉ። እነሱ በእጃቸው የያዙትን ገንዘብ ሰጥተው ሎተሪውን ይዘው ሄደው ሊያወጡ ይስማማሉ። ከአንደኛው ግለሰብ 10,200 ብር፣ ከሁለተኛው ደግሞ 7500 ብር ይቀበላሉ። ሎተሪውን ሰጥተዋቸው ወደ ብሔራዊ ሎተሪ ያመራሉ፣ ሰዎቹ ለማውጣት ማለት ነው። ደርሰው ለሰራተኞቹ ሲሰጧቸው ግን ያላሰቡት ይገጥሟቸዋል። ሎተሪው እንዳልደረሳቸውና የተለጠፈ እንደሆነም ይነገራቸዋል። ለፖሊስ ሪፖርት ያደርጋሉ። ፖሊስ ተከታትሎ ግለሰቦቹን ይዛቸዋል። ፍርድ ቤት ይቀርባሉ። ፍርድ ቤቱም ጉዳዩን ከመረመረ በኋላ ሁለቱን ጥፋተኛ ናቸው በማለት በ2 ዓመት ከ9 ወር ጽኑ እስራትና በ500 ብር የገንዘብ መቀጮ እንዲቀጡ ወስኖባቸዋል። ሲዳማ ዞን ቦና ወረዳ የ15 ዓመቱ ታዳጊ ወደ ተላከበት ለመድረስ ይፈጥናል። አንድ ቦታ ሲደርስ መንገድ ማቋረጥ እንዳለበት ያስባል። ብዙም ሳይቆይ ለማቋረጥ ጉዞ ይጀምራል። መንገድ መሃል እንዳለ ግን ከየት መጣ ያላለው መኪና ይገጨዋል። በዚያም ጉዳት ምክንያት ሕይወቱ ያልፋል። ፖሊስ አሽከርካሪውን ይዞ ምርመራውን ይቀጥላል። ከፍጥነት በላይ እያሽከረከረ እንደነበረም እንደዚሁ ይደርስበታል። ምርመራው እንደቀጠለ ነው። መረጃዎቹ ከደቡብ ፖሊስ ሚዲያ ማስተባበሪያ የደጀኔ አሰፋ ናቸው። ሰሜን ሸዋ ዞን መንዝ ማማ ወረዳ ወደ ሰው ግቢ ያመራው ግራ ቀኙን እየተመለከተ በዝግታ እየተራመደ ወደ ውስጥ ዘልቋል። ባለቤቶቹ እንደሌሉ ሲያረጋግጥ ቤት ውስጥ ያገኛቸውን ዕቃዎች በቦርሳዎቹ ይከታል። ላፕቶፕ ኮምፒውተር፣ ሞባይል ስልክ፣ የተለያዩ ዶክመንቶች፣ ፍላሽ፣ አጠቃላይ ግምታቸው 25,415 ብር የሚያወጡ ንብረቶችን ይዞ ይሰወራል። ጥቆማ የደረሰው ፖሊስ ክትትል ማድረግ ይጀምራል። ብዙም ሳይርቅ ግለሰቡን ይይዘዋል። ምርመራውን አጠናቆ ለወረዳው ፍርድ ቤት ያቀርባል። ግራ ቀኙን የተመለከተው ፍርድ ቤት ጥፋተኛ ነው ሲል በ4 ዓመት ከ6 ወር ጽኑ እስራት እንዲቀጣ ይወስንበታል። መረጃውን ያደረሰን ከሰሜን ሸዋ ዞን ፖሊስ መምሪያ ሕዝብ ግንኙነት ባለሙያ የሆነው ወርቅአገኘው ሸዋ ነው።
በተለያዩ አካባቢዎች የሚፈጠሩ የጸጥታ ችግሮችን ለመቆጣጠር አዳዲስ የፖሊስ አባላትን በማሰልጠን ብቁ ማድረግ ይገባል ተባለ። ለዚህም ሰሞኑን የጦላይ ማሰልጠኛ ተቋም ሲያሰለጥናቸው የቆያቸውን ከ800 በላይ የፖሊስ አባላትን ማስመረቁ ተነግሯል። የጋምቤላ መደበኛ ፖሊሶች ከማረሚያ ቤቶች የተገኙ የፖሊስ አባላት ያካተተው ስልጠና እንደነበረም እንደዚሁ ተነግሯል። የስነ ስርዓት፣ የማህበረሰብ አቀፍ የፖሊስ አገልግሎት፣ የወንጀል ሕግ፣ የግጭት አፈታት እንደዚሁም ደግሞ ህገ መንግስት ትምህርቶች ሰልጣኞቹ በቆይታቸው የወሰዷቸው ኮርሶች እንደሆኑም ተነግረዋል። መረጃውን ያደረሰን ታደለ ጋዲሳ ነው። ግለሰቡ አይሱዙ መኪናውን ያሽከረክራል። መንጃ ፈቃዱ ተምሮ ያገኘው ትክክለኛው እንዳልሆነ ቢያውቅም ግን መኪናውን ይነዳል። በዚህኛው ቀን የገጠመው ግን ያልጠበቀው ነገር ነበረ። ትራፊክ ፖሊሱ አስቁሞ ሲጠይቀው ሌላ ጥፋት መስሎት ነበረ። መንጃ ፈቃዱን ተቀብሎ ሲመለከተው ተጠራጥሮታል። ምርመራ ይጀምራል። መንጃ ፈቃዱ ወጣበት ከተባለው የሰበታ ከተማ አስተዳደር የትራንስፖርት ባለስልጣን ጽሕፈት ቤት ሲጣራ ሐሰተኛ ሆኖ ይገኛል። ፖሊስ መረጃውን አደራጅቶ ለሰበታ ሐዋስ ወረዳ ፍርድ ቤት ይልካል። ፍርድ ቤቱም ግራ ቀኙን ተመልክቶ ከመረመረ በኋላ ግለሰቡ ጥፋተኛ ነው ሲል በ4 ዓመት ከ6 ወር ጽኑ እስራት እንዲቀጣ ሲል ወስኖበታል። ንፋስ ስልክ ላፍቶ ክፍለ ከተማ ግለሰቡ የሰው አጥር ዘሎ ገብቷል። ማንም እንዳላየው ሲያረጋግጥ የተለያዩ ስድስት ጫማዎች ግምታቸው 7900 ብር የሚያወጡ ይዞ ሊወጣ ሲል በህብረተሰቡ ርብርብ እጅ ከፍንጅ ይያዛል። በቦታው ፖሊስ ደርሷል። ማስረጃዎችን አደራጅቶ ፍርድ ቤት ይልካል። ጉዳዩን የመረመረው ፍርድ ቤትም ግለሰቡን ጥፋተኛ ነው በማለት በ3 ዓመት ከ7 ወር እስራት እንዲቀጣ ወስኖበታል። መረጃው የዳኜ ጥላውን ነው። ግለሰቡ በአባቱ አጎት ተቆጥቷል። ምክንያቱ ደግሞ ለአባት የተሰጠውን መሬት ወስደህ ለታላቅ ወንድምህ ሰጥተሃል የሚል ነው። የ100 ዓመቱ አዛውንት እርጅና ተጫጭኗቸዋል። እንደ ልባቸው መንቀሳቀስም ሆነ መስራት አቅቷቸዋል። እናም ውሏቸው ቤት ውስጥ ከሆነ ሰነባብቷል። ቂም የያዘው አዛውንቱ ወዳሉበት ቤት ያመራል። ሲደርስ አዛውንቱ እንደተኙ ናቸው። ጊዜ አላጠፋም። የያዘውን ቤንዚን እላያቸው ላይ ያርከፈክፋል። በዚያ አላቆመም። እሳት ለኩሶ ተቃጥለው እንዲሞቱ ያደርጋል። መረጃ የደረሰው ፖሊስ ክትትል ይጀምራል። ግለሰቡን አላጣውም፣ ይይዘዋል። ማስረጃዎች ተደራጅተውበት ፍርድ ቤት ይቀርባል። የሐረሪ ክልል ከፍተኛ ፍርድ ቤት ችሎት ይሰየማል። ግለሰቡ በአሰቃቂ ሁኔታ የአዛውንቱ ሕይወት እንዲያልፍ አድርጓል ሲል ብይን ይሰጣል። በ20 ዓመት ጽኑ እስራት እንዲቀጣ ይወስንበታል። ጣሰው ቻለው ከሐረሪ ክልል ፖሊስ ኮሚሽን ሕዝብ ግንኙነት። ባልና ሚስቱ ገና አዲስ ይችን ዓለም የተቀላቀለችውን ሕፃን ልጃቸውን የምትጠብቅላቸው ሰራተኛ ይፈልጋሉ። ጥሩ ናት ያሏትን መርጠው ለሕፃኑ ጠባቂ ትሆን ዘንድ አምጥተውለታል። ሕፃኗ ገና 1 ዓመት ከ6 ወር ብትሆንም ከሰራተኛዋ ጋር የተስማማች አትመስልም። ቤተሰቡ ሕፃኗን ለሰራተኛዋ አደራ ብለው ወደ ስራ አቅንተዋል። አደራ የተሰጣት ሰራተኛ አንድ ነገር ያሰበች ትመስላለች። ቤት ውስጥ ያገኘችውን ቁሳቁሶችና 2600 ጥሬ ገንዘብ ይዛ ከቤት ትወጣለች። አወጣጧን የጠረጠሩ ጎረቤቶች ወዴት ነው ይሏታል። ቤተሰቡ ተጠርቶ ይመጣል። ለፖሊስ ያመለክታሉ። ፖሊስ የተሰጣትን ሕፃን ባዶ ቤት ውስጥ ጥላ ዘርፋ ልትሰወር ነበር ያላትን ሴት ጉዳይ በማስረጃ አስደግፎ ፍርድ ቤት ይልካል። የቡታጅራ ከተማ የመጀመሪያ ደረጃ ፍርድ ቤት ውሳኔ ይሰጣል። በ2 ዓመት ጽኑ እስራት እንድትቀጣ ሲል ይወስናል። መረጃውን ያደረሰን ከደቡብ ሚዲያ ማስተባበሪያ ደጀኔ አሰፋ ነው። አሁን ደግሞ ከውጭ ወዳገኘነው መረጃ ስናልፍ ዩሮፖል ኔዘርላንድ የተደራጁ የስደተኞች ዝውውር ወንጀልን ለመከላከል ሕግ አስፈጻሚ አካላት በዩሮፖል አማካኝነት የምክክር መድረክ ማካሄዳቸው ተገለጸ። የአውሮፓ ስደተኞች ዝውውር ምርመራ ማዕከል ከስሎቫኪያ ፕሬዝዳንት ኮሚቴ ጋር በመተባበር ያዘጋጁት ይህ ውይይት ለ2 ቀን የተካሄደ ሲሆን በሕገ ወጥ ስደተኞችና በገንዘብ ዝውውር ዙሪያ ተወያይተዋል። የመድረኩ ዓላማም በምርመራና በገንዘብ ክትትል ቡድን መካከል ያለውን ትብብር በሀገርና በዓለም አቀፍ ደረጃ ለማጠናከር እንደሆነም እንደዚሁ ተነግሯል። በውይይቱም ወደ 80 የሚደርሱ ሙያተኞች ከህገ ወጥ የስደተኞች ዝውውር ምርመራ ባለስልጣን፣ ከገንዘብ ክትትል ቡድንና የተሰረቀ ንብረት አስመላሽ ክፍል እንደዚሁም ደግሞ ከአውሮፓ ህብረት አባል ሀገራት እንደዚሁም የግል ሴክተሮች የውይይቱ ተሳታፊዎች መሆናቸው ተገልጿል። አዘዋዋሪዎች ከህገ ወጥ የስደተኞች ዝውውር የሚያገኙት ገንዘብ ለህገ ወጥ ንግድ የሚጠቀሙ ሲሆን በአመት ከ5 እስከ 6 ሚሊዮን ዩሮ የሚገመት ገንዘብ እንደሚያስገኝላቸውም እንደዚሁ ተነግሯል። በመጨረሻም የአውሮፓ የገንዘብ ምርመራ ቡድን ከህገ ወጥ ስደተኞች ዝውውር ቁጥጥር ማዕከል በወንጀሎቹ ዙሪያ ለውጥ ለማምጣት ተባብሮ መስራት እንዳለባቸው ተመካክረዋል።
ቂመኛው። ሁለቱ በቅርብ ርቀት ሲገናኙ ተያይተዋል። አይን ለአይን ሲጋጩ ፈገግ ብለዋል። ይህ ግንኙነታቸው ቀስ በቀስ እያደገ መገናኘታቸው እየጨመረ መጣ። ይህን ጅምር አሳደጉት። በትዳር ተሳሰሩ። የመጀመሪያዎቹ ጊዜያት የናፍቆት ሆኑ። መፈላለጉ፣ ብዙ ጊዜ አብሮ ማሳለፉ ቀጠለ። ለሚመለከታቸው ፍቅራቸው ያስቀናል ተባለ። የመጀመሪያዎቹ ጊዜያት እንደዚህ ጣፋጭ ውድ እንደሆኑ ቆዩ። ቀናት በቀናት፣ በወራት፣ በዓመታት ሲተኩ ግን ያሰቡት ያለሙት አልሆነም። ግንኙነታቸው እየተቀየረ የቀድሞ ናፍቆትና ፍቅር ሊቀጥል አልቻለም። በመግባባት ፈንታ መጨቃጨቅ፣ በመረዳዳት ፈንታ ጥላቻ፣ ውዝግብ ነገሰ። እያደሩ አንዳቸው በሌላቸው ንግግር እየተሰላቹ መጡ። በፍቅራቸው ይቀኑ የነበሩ ምን ነካቸው አሉ። የእነሱ አለመግባባት ግን ቀጠለ። ነገሩ አልሆን ሲል የመጨረሻውን ወሰኑ። ለእርቅ የተመላለሱ ሽማግሌዎች ሰለቹ። አስታርቀው በሄዱ ማግስት እንደገና ጭቅጭቁ፣ ጸቡ ይደራል። እናም ወሰኑ፣ እንለያይ አሉ። ባል ባይስማማም ተለያዩ። ጊዜው በሄደ ቁጥር ባል ሚስቱ ከእርሱ ጋር ያለመኖሯን ሲያስብ ይበሳጫል። ለምን ይላል። አግኝቶ ሊያናግራት ይወስናል። ባለችበት አካባቢ ይመላለሳል። ሲያገኛት ይጠይቃታል። ሳይለያዩ በፊት የነገረችውን ያስታውሳታል። ጸንሳ እንደነበር የነገረችው ትዝ ይላታል። ትደነግጣለች። መልስ ሲያጣ መልሶ ይጠይቃል። ዝምታን ትመርጣለች። ቤቱ ገብቶ ያስባል። አብረው በነበሩባቸው ጊዜያት ያሳለፏቸውን የፍቅር ግንኙነቶች ይቃኛል። መለያየታቸውን ሲያስብ ደግሞ ይጠይቃል። ለምን ሆነ ይላል። የነገረችውን ግን ማመን ያቅተዋል። ሐሳቡ በውስጡ እየተመላለሰ አላስተኛ ቢለው ተነስቶ ይቀመጣል፣ ይንጎራደዳል። ገዝቶ ቤት ያስቀመጠው ሽጉጥ ትዝ ይለዋል። አውጥቶ ያቀባብላል። ከኋላው ሻጥ አድርጎ ከቤት ይወጣል። ጊዜ አላጠፋም። እሷ ወዳለችበት በፍጥነት ያመራል። ሲደርስ ያገኛታል። ፊት ለፊት ሲያያት የነገረችውን ነገር ደግሞ ያስባል። የፊቱን ገጽታና ቁጣ ስትመለከት ትደነግጣለች። በፍጥነት ተራምዶ አጠገቧ ይደርሳል። የደበቀውን ያወጣል። በቀድሞ ፍቅሩ ላይ ምላጭ ይስባል። እጇን ያገኛታል። ሐሳቡ እንዳልተሳካ ሲያውቅ ዓላማውን አስተካክሎ እንደገና ይተኩሳል። ወይዘሮዋ ትወድቃለች። በፍጥነት ከአካባቢው ይሰወራል። በአካባቢው ተኩስ የሰሙ ሰዎች ይሯሯጣሉ። ከተደበቀበት ከነ መሳሪያው ይይዙታል። ፖሊስ አስክሬን አንስቶ ምርመራውን ይቀጥላል። የሰውና የሰነድ ማስረጃዎች ተሰበሰቡ። ግለሰቡ ተጠየቀ። ድርጊቱን መፈጸሙን ቢያምንም ጥፋተኛ ግን አይደለሁም አለ። ምክንያቱን ሲጠየቅ አብረው በነበሩበት ሰዓት ጸንሳ እንደነበርና ሲለያዩ አልፈልግህም ብላ ጽንሱ እንዲቋረጥ በማድረጓ ተናዶ ድርጊቱን መፈጸሙን ተናገረ። የፌዴራሉ ከፍተኛው ፍርድ ቤት አራዳ ምድብ አራተኛ ወንጀል ችሎት ጉዳዩን መረመረ። ግለሰቡ እንደገና በሁለተኛ ክስ ተጠየቀ። ፍቃድ ሳይኖረው በሕገ ወጥ መንገድ የጦር መሳሪያ በቤቱ አስቀምጧል፣ ሊጠየቅ ይገባዋል አለ። ግራ ቀኙን ተመልክቶ ግለሰቡ ጥፋተኛ ነው አለ ፍርድ ቤቱ። ለዚህም በ21 ዓመት ጽኑ እስራት ይቀጣ ሲል ውሳኔ አስተላለፈ። መረጃው የፌዴራል ጠቅላይ አቃቢ ሕግ የሕዝብ ግንኙነትና የኮሚኒኬሽን ጉዳዮች ዳይሬክቶሬት ዳይሬክተር ነው።
እምቢ ላንተስ እምቢ፣ እምቢ ላንተስ እምቢ፣ እምቢ እምቢ፣ ሰውም አላስደርስ ካለህበት ግቢ፣ እምቢ እምቢ። አልፈልግም በፍቅር ቀልድ አልፈልግም፣ የእጄን መልቀቅ ይህን ከቶም አላደርግም። የኔን ክብር የኔን ማዕረግ የሚነኩህም ምን ሲደረግ፣ የኔን ክብር የኔን ማዕረግ የሚነኩህም ምን ሲደረግ፣ በፍቅር በፍቅር ሌላ እንዳይገባበት፣ ሌላ እንዳይገባበት፣ አብረን አንተነን ዘብ እያደርንበት፣ ዘብ እያደርንበት፣ ሰንደቁ ቃላችን እያለ በቦታው፣ እያለ በቦታው፣ ማተብ ግን ማተቤ የለም የሚፈታው፣ የለም የሚፈታው። አልፈው ደንበሩን ወሰኑን አልፈው ከመጡብኝ ባይኔ አልፈው ፍቅሬን ከነኩብኝ አልፈው ቀልድ አላውቅም አልፈው በምኞት አይነት ላይ አልፈው ሲዋልሉ ባገኝ አልፈው አንተን ከከጀሉ አልፈው እነሱን አያልቅም አንተን አለ ሰብ የፈለገኝ፣ አንተን አለ ሰብ የፈለገኝ። አራዳ ተወልደን አድገናል አራዳ፣ ተያይተን እንለፍ እንዳንጎዳዳ፣ መገፋፋታችን ለምንም አይጠቅም፣ ተዛዝነን እንለፍ በተቻለን አቅም። አራዳ ተወልደን አድገናል አራዳ፣ ተያይተን እንለፍ እንዳንጎዳዳ፣ መገፋፋታችን ለምንም አይጠቅም፣ ተዛዝነን እንለፍ በተቻለን አቅም። እምቢ ላንተስ እምቢ፣ እምቢ ላንተስ እምቢ፣ እምቢ እምቢ፣ ሰውም አላስደርስ ካልህበት ግቢ፣ እምቢ እምቢ።
አድማጮቻችን፣ ዝግጅታችን ወደ እናንተ መድረሱን እንደቀጠለ ነው። ቀደም ብለን መሰንበቻውን ተከታተልን፣ አንድ የዜማ ግብዣም ተከታትለን ተመልሰን ተገናኘን። አሁን ደግሞ ወደ ቅኝት መሰናዷችን እናልፋለን። የዛሬውን የቅኝት መሰናዷችንን ያዘጋጀልን ታደለ ጋዲሳ ነው። ስለ ሕገወጥ የዱር እንስሳትን የተመለከተ ዝግጅት አዘጋጅቶልናል። የሚያቀርበው ገዛ ጌታሁን ነው። አብራችሁን ቆዩ።
የተፈጥሮ ሀብቶቻችን። እንደሚታወቀው ሀገራችን ኢትዮጵያ በተለያዩ የዱር እንስሳት ትታወቃለች። ከነሱም የተለያዩ ፋይዳዎችን ታገኛለች። የዱር እንስሳት የተፈጥሮ የአየር ሁኔታ ጤናማ እንዲሆን ከማድረግና በቱሪዝም ገቢ ለማሰባሰብ ከፍተኛ አስተዋጽኦ ያደርጋሉ። ነገር ግን ከሀብቱ አንጻር ስንመለከት በህገወጥ ዝውውር፣ ንግድና አደን ምክንያቶች አገሪቷ ተገቢውን ጥቅም ሙሉ በሙሉ እያገኘች እንዳልሆነ መረጃዎች ያመለክታሉ። ለምሳሌ ያህል አንድ ነብር በህጋዊ መንገድ ሲታደን 4600 የአሜሪካ ዶላር ያስገኛል። ነገር ግን በህገወጥ መንገድ ሲታደን ግን ይህን ገቢ ሁሉ ያሳጣል። የዓለም አቀፍ ፖሊስ ድርጅት መረጃዎች እንደሚያሳዩት ከዚህ ህገወጥ ተግባር ከ10 እስከ 20 ቢሊዮን የአሜሪካ ዶላር ለጸረ ሰላም ኃይሎች ድጋፍ ይውላል። በሀገራችን ተመናምኖ በመጥፋት አደጋ ላይ የሚገኙ ብርቅዬ የዱር እንስሳቶች ላይ የሚፈጸሙ ወንጀሎችን ለመከላከል ከ1981 ዓ.ም ጀምሮ ዓለም አቀፍ የዱር እንስሳት ስምምነቶችን ለማስፈጸም ትኩረት ሰጥታ እየሰራች ትገኛለች። እንደ ኢትዮጵያ የወንጀል ሕግ አንቀጽ 353 ንዑስ አንቀጽ 2 ማንም ሰው የጄኔቲክ ሀብት ማሰባሰብ፣ ማጓጓዝ፣ ማስተላለፍ፣ ከሀገር ሀገር ማስወጣት ወይም ወደ ሀገር ማስገባት ወይም መጠቀምን አስመልክቶ የወጣውን ሕግ የጣሰ እንደሆነ እንደ ወንጀሉ ሁኔታ ከ1 ዓመት በማያንስ ቀላል እስራት ወይም ከ10 ዓመት በማይበልጥ ጽኑ እስራትና በብር ከ10 ሺህ እስከ 30 ሺህ ሊደርስ የሚችል መቀጮ ይቀጣል። ማንኛውም ሰው በዱር እንስሳትና ውጤቶቻቸው ወይም በዱር እንስሳት ውጤት በተሰሩ እቃዎች ንግድ መሰማራት ወይም የዱር እንስሳት ውጤቶችን በመጠቀም ልዩ ልዩ ቅርጾችን ወይም ቁሳቁሶችን ማዘጋጀት አይቻልም። ወንጀሉም በሀገር ውስጥና በውጭ ሀገር ዜጎች የሚፈጸሙ ሲሆን በአብዛኛው ጊዜም ይህንን ወንጀል የሚፈጽሙት አንዳንድ የውጭ ሀገር ዜጎች ቻይናውያን፣ ናይጄሪያውያን፣ ኡጋንዳውያን፣ ቪየትናም፣ ደቡብ ሱዳን፣ ብሪታንያና ሩዋንዳውያን ናቸው። እንግዲህ በውጭ ሀገርና በሀገር ውስጥ ግለሰቦች በዱር እንስሳትም ሆነ በውጤቶቻቸው የሚፈጸሙ ወንጀሎችን ለመከላከል የኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን በአዋጅ ሲቋቋም ከተሰጡት ተግባራት አንዱ በሀገሪቱ ውስጥ ያሉትን የዱር እንስሳት ሀብት በመጠበቅና በማልማት በአግባቡ ለሀገር ጥቅም እንዲሰጡ ለማስቻል እንደሆነ ይታወቃል። ባለስልጣን መስሪያ ቤቱ ብቻውን ይህንን ወንጀል ሊከላከል አይችልም። ወንጀሉን አስቀድሞ ለመከላከልና ተከስቶም ሲገኝ ለሕግ ለማቅረብ ፖሊስ ከኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን ጋር እንዴት እየሰራ ይገኛል? ኢንስፔክተር በላይነሽ በላቸው በፌዴራል ፖሊስ ወንጀል ምርመራ ቢሮ የከበሩ ማዕድናትና የተከለከሉ የዱር እንስሳት ውጤቶች ዝውውር ምርመራ ማስተባበሪያ ኃላፊ ይገልጻሉ።
የተከለከሉ ናቸው አይደሉም የሚለውን ነገር ራሱ ከኛ ጎን በመሆን ለምርመራ ስራችን ግብአት የሚሆኑ ሙያዊ ምስክርነታቸውን እየሰጡን አብረን እየሰራ ነው የምንገኘው። ለምሳሌ የውጭ ሀገር ዜጎች ሆነው ከሀገራችን ውስጥ ገዝተው ወደ ሀገራቸው ለመሄድ ሲሉ ቦሌ ኤርፖርት ላይ ተይዞ የሚመጡ ይኖራሉ። እነዚህ የውጭ ሀገር ዜጎች ሲመጡ ቀጥታ ምርመራችንን የምናደርገው ከየት እንደገዛ ምንጩን ለማወቅ የሚያስችለንን ሰፋ ያለ ምርመራ እናካሄዳለን። እነሱ መረጃ ይሰጡናል። ከዚህ ተነስተን እኛም እዛ አካባቢ ላይ ክትትል እናደርጋለን። በዚሁ በምናገኘው መረጃ ሰዎቹን አግኝተናቸው ቤታቸው እንዲበረበር አድርገን በብርበራ የሚገኙ ኤግዚቢቶች ይኖራሉ። ከዛ ሰፋ ያለ እንደውም ከዛ በተጨማሪ እስከ ንግድ ቤታቸው ድረስ ሄደን በርካታ የዱር እንስሳ ውጤቶችን አግኝተን ይዘን እስከ ምንጩ ድረስ ሰዎቹን ለሕግ ያቀረብንበት አግባብ አለ።
ፖሊስ የዱር እንስሳትና ውጤታቸው በሚያዙበት ጊዜ እስከ ምንጩ ድረስ በመሄድ በመጀመሪያ የዱር እንስሳቱን ገሎ ውጤቶቻቸውን ለአምራች የሚያቀርቡትን ተጠርጣሪዎችና አምራቾቹ ማን እንደሆኑ የማጣራት ስራ ከባለስልጣን መስሪያ ቤቱ ጋር ሆኖ ይሰራል። የወንጀሉን ሁኔታ ስንመለከት በ2007 ዓ.ም 89 ህገወጦች ተይዘው የተቀጡ ሲሆን በ2008 ዓ.ም ደግሞ 65 ግለሰቦች በእስርና በገንዘብ ተቀጥተዋል። ከእነዚህም 11 ግለሰቦች ኢትዮጵያውያን ናቸው። በኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን የዱር እንስሳትና ውጤቶቻቸው ዝውውር ቁጥጥር ክፍል ዳይሬክቶሬት የሆኑት አቶ ዳንኤል ጳውሎስ በአሁኑ ጊዜ ወንጀሉ እየቀነሰ መሆኑን ገልጸው ድንበር ተሻጋሪ ከመሆኑ የተነሳም ኢትዮጵያ ከሌሎች የአፍሪካ ቀንድ ሀገራት ጋር ሆና ወንጀሉን ለመቆጣጠር አዲስ ህብረት እያቋቋመች እንደሆነና የህብረቱንም ጥቅም ይናገራሉ።
የዱር እንስሳት ሀብቶቻችን በዚህ በህገወጥ መንገድ ማለት ነው በጎረቤታችን አቋርጠው እንዳይሄዱ ከጎረቤቶቻችን ጋር መተባበር የግድ ነው። በአሁኑ ሰዓት ማለት ነው በኢጋድ ማዕቀፍ ውስጥ ያሉት 8 ሀገራት በዱር እንስሳት ላይ የሚፈጸም ህገወጥ ንግድና ዝውውርንም ለመቆጣጠር ለምን አንተባበርም የሚል አቋም ማለት ነው ይዘዋል። ከ2012 ጀምሮ የአፍሪካ ቀንድ የዱር እንስሳት ዝውውር ቁጥጥር ህብረት። ይህ ህብረት አሁን ትልቁ advantage ኡ ምንድነው? በዚህ በአፍሪካ ቀንድ አካባቢ ያለውን ህገወጥ ዝውውር ይቀንሰዋል ብለን ነው የምናስበው። አሁን already በሂደት ላይ ነው ያለው። ህብረቱ ተመሰረተ ማለት የዕለት ተዕለት የመረጃ ልውውጣችን ይጨምራል። ሁለተኛ ደግሞ የልምድ ልውውጣችንም even ባለሙያ share የማድረግ ሁሉ ሊኖር ስለሚችል የተሻለ እንቆጣጠረዋለን ብለን የምናስበው።
ይህን ህገወጥ የዱር እንስሳት አደን ለመከላከልና ሀገሪቱ ከዚህ ሀብት የምታገኘውን የውጭ ምንዛሬ ከፍ ለማድረግ ሁሉም ሰው ኃላፊነት በመውሰድ ሊሰራ ይገባዋል እንላለን። የዛሬን አበቃው። ሰላም።
ናፍቀሽኛል ከሁሉም ከሁሉም ናፍቀሽኛል፣ ናፍቀሽኛል ነብር እፈራለሁ ናፍቀሽኛል፣ ናፍቀሽኛል፣ ያበጠው ይፈንዳ ናፍቀሽኛል፣ ናፍቀሽኛል ስምሽን እጠራለሁ ናፍቀሽኛል፣ ናፍቀሽኛል፣ በታችኛው መርጦ ናፍቀሽኛል፣ ናፍቀሽኛል በላይኛው ሐራ ናፍቀሽኛል፣ ናፍቀሽኛል የኔ አካላት መውደድ ናፍቀሽኛል፣ ናፍቀሽኛል ማንንም አይፈራ ናፍቀሽኛል። ጉብል ሰው ነኝ ነይ ማባዬ ነይ ጉብል ሰው ነኝ ነይ ማባዬ ነይ የአምባሰል ማርሸት የእጁ ሲሳይ የአምባሰል ማርሸት የዞብል ሲሳይ አፈር ስሆንልሽ አባዬ ነይ አፈር ስሆንልሽ አባዬ ነይ በቀሚስሽ ግርጌ ጉብል ሰው ነይ ነይ ሸማኔ እንደጣለ ጉብል ሰው ነይ ነይ አይኔ ነው ከርታታው ጉብል ሰው ነይ ነይ ሲዞርሽ የዋለ ጉብል ሰው ነይ ነይ እንደ ጃኗ ጣፍቶ የጌታን መሃባ ባባለ እንጂ አብሽር መርሃባ ጫፈረው ሁሉ መች ባልደረባ ነው ብዙ ተደላቂ ግቢው ጋር ቀሪ ነው። አንዱ መሰል መሰል አንዱ ታዛቢ ነው። እኔ ሻልሻለሁ እኔው ዛቅ ያለ ነው። ውቤ ነይ ከረሜላ ውቤ ነይ ከረሜላ አልፈልግም ፍቅር እኔ ካንቺ ሌላ። ውቤ ነይ ከረሜላ ውቤ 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 ውቤ።
አማራ ሳይንት ናፍቀሽኛል፣ አስሸው መች በቃኝ ናፍቀሽኛል፣ ያንቺ ውበት ገዝቶኝ ናፍቀሽኛል፣ ያለ ተቀናቃኝ ናፍቀሽኛል፣ ኧረ እኔስ ኧረ እኔስ ናፍቀሽኛል፣ ኧረ እኔስ ሀጃለኝ ናፍቀሽኛል፣ ካላወጣሽልኝ ናፍቀሽኛል፣ መክረሜን እንጃልኝ ናፍቀሽኛል።
ፕሮግራማችን አንድ ሁለት እያለ አሁን ደግሞ የእንግዳችን ዝግጅት ላይ ደረስን። በዛሬው የእንግዳችን ዝግጅት እንግዲህ በዓል አካባቢ ነው ያለነው። በቅርቡ ነው አዲስ ዓመትን ያከበር ነው። አሁንም ስሜቱ አልጠፋም። ይሄ የበዓል የአዲስ ዓመት የበዓል ስሜቱ እንዳለ ነው። ከዚሁ ጋር በተያያዘ እንግዲህ ባለፈው ዳዊት በቀለ ከድምፃዊ አስፋው ጽጌ ጋር ቆይታ አድርጎ ነበረ። ያንን ቆይታ በተወሰነ መልኩ ዛሬ ልናስደምጣችሁ ፈልገናል። እስኪ ምን ይመስል ነበር የነበራቸው ቆይታ? አብረን እንከታተል።
ዮሃ ዮሃ በዓል ሲከበር፣ ዮሃ ዮሃ በዓል ሲከበር፣ ቆላም በደጋ ወሎ ላላችሁ ዮሃ ዮሃ ሲከበር እንኳን ለአዲስ ዓመት ሰላም ደረሳችሁ።
የሀገራችን ልጆች ኧረ እንደምናችሁ፣ እንኳን ለበዓሉ ሰላም ደረሳችሁ።
ድምፃዊ አስፋው ጽጌ ይባላለሁ።
አስፋው፣ እስቲ እንግዲህ ከአዲስ ዓመት ጋር የተያያዙ ናቸው ያንተ ዘፈኖች አብዛኞቹና እስቲ አንዳንዶቹን እየተጫወትክልኝ ጭውውታችንን እንጀምር።
አዲስ ዓመትን በተመለከተ የሰላም ይሁንልን፣ የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን። የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
ስለ አዲስ ዓመት ያለው ዘፈን ነው።
እንግዲህ አስፋው፣ የት አካባቢ ነው የተወልደህ ያደግከውኝ? እስቲ እድገትህን ውልደትህን ንገረኝ እስቲ።
ተወልጄ ያደግኩበት አካባቢ እዚህ ወደ ቡልጋሪያ አካባቢ ቅዱስ ሚካኤል ቤተክርስቲያን አካባቢ ነው የተወለድኩት። እዛ አካባቢ ነው። የድሮ ስሙ አዲሱ 4 ኪሎ ይባላል። አሁን የሚጠራው ያው በቡልጋሪያ አቅጣጫ አካባቢ ባለው ነው። እዛ አካባቢ ነው ተወልጄ ያደግኩት።
አስፋው፣ እንግዲህ አጠቃላይ እስቲ ስለ አስተዳደግ የልጅነት ጊዜን እያስታወስክ እስኪ ንገረን።
ትምህርቴ ያው የፊደል ትምህርት በአካባቢያችን ተምረን ከዛ ደግሞ አጋዚያን ትምህርት ቤት የሚባል አለ፣ እዛ ተማርኩኝ። ከዛ ጂሴ፣ ከዛ እስከ 12ኛ ክፍል፣ ከዛ ያው እንግዲህ የማታም ትምህርትም ተምሬያለሁ የተወሰነ ጊዜ ተግባረ ዕድም። በቃ ሙዚቃው እንግዲህ ያው ከፍተኛ ቀበሌ ከቀበሌ ነው ጅምራችን። ከቀበሌ ጀምሬ ወደ ከፍተኛ፣ ከከፍተኛ ደግሞ አንድ ድርጅት ነበረ ህንጻ ኮንስትራክሽን። ህንጻ ኮንስትራክሽን እዛ የሙዚቃ ባንድ ተቋቁሞ ነበረ። አጋጣሚ እዛ ውድድር ተወዳደርኩኝ። የሙዚቃ እንትን ውስጥ ገባሁ። የተወሰነ ጊዜ አንዳንድ ትግሎች አሉ። ያን ትግል አልፌ የሙዚቃ እንትን ውስጥ ገብቼ በራስ በፈጠራ ዜማዎች እዛን ጊዜ የነበሩ የፈጠራ ዘፈኖችን ዘፍኜ ለድርጅቱ የሙዚቃ ባንድ ተቀባይነት አገኘሁና መስራት ጀመርኩኝ። የመደበኛ ስራ ነበረው። ከመደበኛው ስራ ውጭ በሳምንት 3 ቀን የልምምድ ጊዜ ነው። ሰኞ፣ ሮብ፣ ዓርብ የልምምድ ጊዜ ነው፣ ግማሽ ቀን። ሌላው መደበኛ የቢሮ ስራ ነው፣ clerk ስራ ነው። Clerk ስራ ነው። እንግዲህ በዛን ሰዓት የነበሩ ብዙ ድምፃውያኖች ነበሩ፣ ታዋቂ ድምፃውያኖች ኬኔዲ መንገሻ፣ ጸጋዬ እሸቱ፣ ለመነ ታደሰ፣ ሌላ ዳዊት መለስ ነበሩ። እነዚህና ብዙ ድምፃውያኖች አሉ።
እንደው እስቲ በትምህርት ቤት ውስጥስ ምን አይነት ተሳትፎች ነበሩ? በተለይ ከሙዚቃ ጋር በተያያዘ ውጤትስ እንዴት ነበር? ድሮ ሙዚቃ የሚባል ትምህርት ነበረ ነው።
የሙዚቃ ላይ ሙዚቃ ሲደርስ ያው ብዙ ጊዜ እንትን አታውቀውም አንተ አሁን በዚህ ሰዓት እንደዚህ ሆናለሁ ወይ ዘፋኝ ሆናለሁ ወይ እንደዚህ ነው ምናምን የሚባል ስሜት የለውም። ግን ጓደኞች ያገኛቸዋለሁ አሁን አብረውኝ ቀድሞ ይማሩ የነበሩ እዛ ትምህርት ቤት ይማሩ ነበር። ያላቸው ስሜት ምንድን ነው የሚሉት ዘፈን በጣም ዘፍን ነበር አሉ እዚህ ወላጆች ቀን ላይ ምናምን እና ስሜትህ የጋለ ስሜት ነበረ።
እና መዝሙር ላይም የዚህ መዝሙር ፕሮግራም አለ፣ የዚህ ሙዚቃ period የሚባል አለ እና ወጥተህ መዘመር ነው ምናምን። እኔ ደግሞ አድምቄ ሁሉንም እኔ ያንተን ልዘምርልህ፣ ያንተን እንትን ልበልልህ፣ እኔ እንዲህ ምናምን የሚባል ነገር ነበረ እና ያ ነገር ውስጥም ዝም ብሎ አንተ አታውቀውም፣ ጭሮበት ትኖራለህ፣ አብሮ ውስጥ አለ ማለት ነው። ብዙ ጊዜ እንደዚህ አይነት ነገሮች ያው አብረው የሚፈጠሩ ነገሮች ከእግዚአብሔር የሚሰጥ ነገር ነው። ስለዚህ ያ ስሜት እንዳለ ጓደኞቼም አብረውኝ ይሰሩ የነበሩ ልጆች ይነግሩኛል።
ልጆች ህፃናቶች የሚናፍቁት ያቂ ስጦታ ደግ ምርቃት፣ ልጆች ህፃናቶች የሚናፍቁት ያቂ ስጦታ ደግ ምርቃት።
አዎ፣ ከዚህ ከሙዚቃ ጋር ተያይዞ እንግዲህ ከበርካታ ሰዎች ጋር ነው ታዋቂ ከነበሩት ከኔ እንግዲህ ጸጋዬ እሸቱ ከነሱ ጋር ከነ ልመንህ ታደሰ ጋር እንዴት ነበር በእነሱ ጊዜ?
ጸጋዬ እሸቱ ነው።
እስቲ ከነሱ ጋር የነበረስ ጊዜ?
ጥሩ ነበር። በተለይ ልመንህ ታደሰ በጣም በጣም ትልቅ አርቲስት ነው። ደስ የሚል ሙያተኛ ነው። የእሱ የፈጠራ እንትኖች በጣም ነው የሚያስደስት። እንትን ውስጥ ካፍቴሪያ ውስጥ አለ የምግብ መመገቢያ ቦታ፣ እዛ ውስጥ የሚሰራቸው ነገሮች ከልምምድ ከመለማመዳችን በፊት መጀመሪያ እኛን ሰብስቦ ነው እዛ እኛ በተቀመጥንበት ቦታ እንግዲህ ያው አዳራሽ ውስጥ የምሳ ሰዓት እንትን አለ፣ እንትን ስለሆነ ካፍቴሪያ ስለሆነ ከካፍቴሪያ ውጭ የሆነ ክልል ነገር አለ። እዛ ገብተን ልመንህ መጀመሪያ ኮሜዲ ይሰራል። እንደዚህ የሚፈልጋቸውን ነገሮች ለማቅረብ ሲል እኛ ላይ ነው እንትን የሚያደርገው። እኛ መሳቅ ከጀመርን ያንን ነገር አጎልብቶት በቃ የተፈጥሮ እንትኑ በጣም ደስ ይልሃል። በቃ የሚያደርገው ነገር የእያንዳንዳችንን act ያቀርባል። የሰራነውን መድረክ ላይ የሰራነውን በዛ በዛ ያስቀናል። የፈጠራው እንትኑ ደስ ይልሃል። ኦ ልመንህ ምንም ጊዜ አይረሳኝም ከውስጥ። ጥሩ አይነት ቅን ሰው ነበር። ብዙ አይነት ነገሮችን ያደርግ ነበር።
እንደው አሁን ያለበት ሁኔታ እኔ ጂቲቪ ላይ አይቼው ነበር ባለፈው ጊዜና ሰዎች በሚሉት መንገድ አይደለም የልመና አሁን ያለበት ሁኔታ እንዴት ነው? ወደ ከሱ ጋር አሁንስ የመስራት ፍላጎት እንዴት ነው? ከሱ ጋር የሰራቸው ስራዎች ይኖሩ?
በእርግጥ ልመንህ እንደመጣ አካባቢ አገኘሁት። ሰው አስታውስም አሉ። በጭራሽ እኔ ከኔ ጋር የነበሩ ሶስት ነበርን፣ ከኔ ጋር አራተኛ አብረን መንገድ ሲሄድ no ልመንም አነጋገራል ከረሳኝ ይርሳኝና እስቲ ይረሳል የሚባለውን ነገር ልይ ብዬ ተጠጋሁትና ላነጋግረው ሄድኩኝ። ገና ሲያየኝ መዝፈን ጀመረ። ዘፈን የነበረውን ነገር እዛ በፈጠራ የምንሰራውን ነገር አስታውሶ መዝፈን ጀመረ። በእውነት ነው ደነገጥኩኝና ከዛ በኋላ ልጆቹ እንዲህ ዘፈን ያችን ዘፈን ለምን አትሰጠኝም? እንደዚህ እንደዚህ የምትለዋን ዘፈን ለምን አትሰጠኝም? ዘፍናታለሁ ምናምን ብሎ እና የማትጠብቀውን ነገር ነው የሚናገረው። እና ሰዎች የሚሉት ግምት ሌላ ነው። በዛን ጊዜ እንኳን እኔ ስም አሁን እንግዲህ ወደዚህኛው ጊዜ ነው አሁን ጥሩ አይነት ነገር ደረሰ ከሚባለው ነው ወደ ጥያቄና መልስ ውስጥ ገብቶ እንደዚህ ነው እንደዚህ ነው ብለውት ጠይቀውት የተነጋገረው እንጂ ከዛ በፊት እኔ ያገኘሁት ጊዜ ጥሩ አይነት ስሜት ነው ያየሁት። እንትኑ ላይ ያው ራሱን ቀይሯል እንደዚህ የሚያደርጋቸው ነገሮች ነው እንጂ ሌላ ነገር አይደለም። ምን ድሮም ለየት ያለ ነገር አለው። እኔ በዛች ጊዜ ሳውቀው ለየት በቃ ማለት ከሰው ባህሪ ምናምን ሳይሆን ራሱ በራሱ አይነት አቅጣጫ የሚሄድበት ነገር አለው። ያ ነገር እሱን እንደ አእምሮ እንትን አድርጎት ሊሆን ይችላል። ሰዎች ያደረጉት እንግዲህ የራሱ ውስጣዊ የመጎዳት ስሜት ይኖረዋል እንጂ ልመና ጠንከር ያለ ሰው ነው እና በቃ ብዙ ጊዜ ነገሮችን በ concentration በጣም በመመሰጥ ነው የሚያየው። ያ ነገር ምናልባት ውስጡን ጎድቶታል የሚል ነው የኔ ስሜት የኔ ግምት እንጂ ሌላ ነገር አይደለም። እርግጠኛ ነኝ።
እንደው ከእንደዚህ ካሉት ከታዋቂ ድምፃውያኖች ጋር የነበረህን ቆይታ እስቲ እያስታወስክ ገጠመኞችም ካሉ እስቲ እያነሳልኝ እንቀጥል።
ማለት አብሬያቸው እሰራለሁኝ እና ያው ሁሉም የራሳቸው ጥሩ ጥሩ talent አላቸው። አሁን ከከሌ ጋር ሰርቻለሁ፣ ከከሌ ጋርም ያው ግን ሁሉም የየራሳቸው እንትን አለው። ጥሩ አይነት ፍቅር ነበር። እኔ እዛን ጊዜ የነበረ ፍቅር አብረውኝ ሌሎችም ሴት ዘፋኞች አሉ። ለምሳሌ አምሳለ መሐመድ የምትባል፣ እጅጋየሁ አድማሱ አብራን ትሰራ ነበር እና እነሱ አሁን በጣም በዛን ሰዓት የነበራቸው talent ኡም ፍቅሩም ገጠመኞች ይኖርሃል። ብዙውን ጊዜ የምታደርጋቸው ገጠመኞች አብረው ክፍለ ሀገር ስትወጣ እንደዚህ አይነት ነገር ተሰብስበ ስትሄድ፣ ለምሳሌ አንድ ጊዜ የማይረሳኝ ነገር በዓል ነው። የበዓል ጊዜ ሳይሆን ከበዓል በፊት ወጥተን እንግዲህ በየአራቱም አቅጣጫ ነው የምንሄደው። በሰሜኑም፣ በደቡቡም፣ በምስራቁም፣ በምዕራቡም አካባቢ ነው የምንሄደው። የዚህ ኮንስትራክሽን ድርጅቱ ብዙ ሰፊ እንትን አለው፣ ሰፊ ተቋም ስላለው በዛ ቦታ ላይ ድርጅት ውስጥ ያሉ ሰራተኞችን የምታዝናናበት ሰዓት አለ። ለምሳሌ ወደ ጋምቤላ ስንሄድ ጋምቤላ አባቦ የሚባል ቦታ ሁሉ አስታውሳለሁ። እዛ ድረስ ሄደናል። ይህ ዘመቻ ነበር፣ የውዶ ዘማቾች ምናምን በሚባሉበት ጊዜ ነው። በ81 80 አካባቢ ነው። እና በዛን ጊዜ እዛ ሄደን ከበዓሉ በፊት ቀድመን ሄደን ስንመለስ እንግዲህ ሁሉም እንዳቅሙ ይገዛል። ምን ይላል፣ ዶሮም ያለው ምናምን ቡና ትገዛለህ። በዚህ በጅማ በኩል ስትመጣ እስከ ወልቂጤ ያለ የገበያ አካባቢ አለ። እና አንድ ጊዜ ደግሞ የማይረሳኝ አንድ ጓደኛችን አብሮን የሚሰራ ነው። ማታ ምሽተን የገዛ ነው እንትን ነበረ ከጋምቤላ የምንድ የተፈጥሮ ነገሮች አሉ፣ እንደ ጨሌ ነገር የሚሰሩት፣ እንደዚህ በቅርጽ ነገር የሚሰሩት ምናምን፣ እሱን ገዝቶ ሁላችንም ገዝተናል። የእሱም ለብቻው ተቀምጧል። ማታ ጨዋታ አመሸንና ምናለን ከሰው ጋር ሲጋጭ በመሀል ያ ነገር ይወሰድበታል። ከውስጥ ያው መደበቅ አይነት ነገር ነው። ከዛ ምን ሆናል ሲል ጨሌን ነው የሚለው። ምን ሆናል ጨሌን እና ስም ወጣለት። እሱ አይረሳኝም።
ስሙ ጨሌ ሆነ።
አዎ፣ እሱ ነገሮች ምናምን። እና ደግሞ አንድ ጊዜ ደግሞ እንደዚሁ ጅማ አካባቢ ነው፣ እቃ ይዘን ሁላችንም የየአቅማችንን ገዝተን ስንመጣ በየእቃው ነው የምንደብቀው። ከዛ በላይ ከሆነ ይወሰዳል ምናምን የሚባል ፍተሻ አለ። ግን ያው አይተውም የሚያልፉበትም ጊዜ አለ፣ የሚወስዱበትም ጊዜ ነበርና ሁላችንም ከተን እኔ አካባቢ የተቀመጠ ከራሴ ትርፍ ደግሞ አምጣ ሊያዝላችሁ ብዬ የሌላውንም ሰው ይዤ ነበር። ማረሰው ቡና ነው እና የዛን ሰዓት 75 ሳንቲም 60 ሳንቲም ነበር ኪሎ እና ብዙ ቡና ይዤ ያለው የኔንም የእነሱንም ቡና ወሰደ። በቃ እሱ አይረሳኝም። የቡናዋ በጣም።
እዮሃ አበባዬ፣ እዮሃ አበባዬ፣ መስከረም ሲጠባ እንኳን ሰው ዘመዱ። እዮሃ አበባዬ፣ አበባ አበባዬ፣ መስከረም ሲጠባ እልል ብዬ ልግባ።
እንደው ወደ ግል ህይወት ልመለስና አግብተሃል፣ የልጆች አባት ነው?
አዎ፣ አግብቻለሁ። አራት ልጆች አሉ። ትልቅ ልጆች ሆነዋል። እግዚአብሔር ይመስገን።
ስራስ ምንድን ነው? ከሙዚቃ ሌላ በሌላ ሙያ ላይ ተሰማርተህ ነው ያለው?
አዎ፣ ሌላ ሌላ ነገሮች እንደዚህ እንቅስቃሴዎች አሉኝ። የግል ንግድ እንደዚህ ይሄ ነው አይባልም እንጂ በግል በግል የምንቀሳቀስበት ስራዎች አሉ።
ሙዚቃውንስ እንዴት ነው?
ሙዚቃውን እየሰራው ነው። ሰርጎች እሰራለሁ። የተወሰነ ጊዜ ክለብ እሰራለሁ።
ሰርጎች ስትል የሰርግ ዘፈኖችን ትዘፍናለህ ማለት ነው?
አዎ፣ የራሴ የሙዚቃ መሳሪያዎች አሉኝ። የተደራጀ መሳሪያዎች አሉኝ። ሰርግ ሲያዝ ያው ሰርግ ሲጠይቁኝ የሰርግ ፕሮግራም አቀርባለሁ።
እንዴት ነው ታዲያ አሁን ዘፈኖችን በምን አይነት መንገድ ነው እየዘፈንክ ያለው? በምሽት ነው?
አዎ፣ በምሽት ነው። በምሽት ስራ ነው። ምሽት ስራ እሰራለሁ። ለስራም እንደዚሁ አንዳንድ ነገሮች አሁን በቅርብ ጊዜም አልነበርኩኝም፣ ወጣ ገባ እላለሁ እና እዛ የምንሄድበት የምሰራበትም ቦታ ክለብ ነው፣ የምሽት ክለብ ነው።
ከሀገር ውጭም?
አዎ፣ ከሀገር ውጭም ሄጃለሁ።
እንደው እስቲ ወደ ዘፈኖች ልምጣ። አብዛኞቹ ከአውደ ዓመት ጋር የተያያዙ ናቸው። እንደው ከእሱ ጋር ለምንድን ነው የበዓል ዘፈኖችን ያበዛው የሚለውን ለአድማጮቻችንም በዛው እየገለጽክልን።
የአውደ ዓመት ዘፈኖች ይሄ እንግዲህ አዲስ ዓመት ሲመጣ ተሰባስበን የሰራ ነው እንቁጣጣሽ የሚል እንትን ነው። 8 ዓመት ገደማ ይሆነዋል። ስለዚህ ይሄ ዘፈን ሲወጣ ሲሰራ በመሰረቱ በአዲስ ዓመት ነው። አዲስ ዓመትን እንቁጣጣሽ በሚል አልበም ነው የተሰራው። ይህ አልበም እንግዲህ እስካሁን ድረስ ይሰማል። ያለው ምንድነው? የዜማው ሂደት ያለው ነገር ኢትዮጵያዊ ነገሮችን አለው። አንደኛ ቤተ ክህነታዊ የዜማ ይዘት አለው። አሁን ለምሳሌ የሰላም የሚለው ነገር የሰላም ቤተ ክህነታዊ ይዘት ነው ያለው። ቅኝቱም አራራ የሚባል ቅኝት ነው። የማሳዘን ባህሪ ያለው። ከዛ በተረፈ ደግሞ ግጥሙ መልእክት ሁሉንም ነገር የሚያስደስት ነገር ነው። እዛ ውስጥ ያለው ግጥም ስለ ሀገርም ስለ ሰው ልጅ ፍቅር፣ ጥሩ ነገር መመኘት ይሄ ነገር የሚገልጽ ስላለው ትንሽ የሰላም ስሜታዊ የሆነ ስለሆነ ነው ተወዳጅነት የሆነው እስካሁን ድረስ የቆየበት ምክንያት።
የሰላም የጤና የደስታ ይሁን መጪው አዲሱ ዓመት አዲሱ ዘመን
ሌላም በእነዚህ ዘፈኖች ብቻ ተወስነ ቀርታል ልበል ወይስ እየሰራህ ነው ያለው?
ልክ ነው። እስካሁን ድረስ በዚህ የተወሰኑ ስራዎች collection እንዲህ ከሰዎች ጋር ነው እንጂ በግሌ ሙሉ ስራ አልሰራሁኝም። ገና በመስራት ላይ ነኝ። አዲስ ስራዎች ነው።
እንጠብቃ በአዲሱ ዓመት።
አዎ፣ ይሄን ያህል በዚህኛው ጊዜ ለማለት almost ግማሹም አልቋል እና ግን ይሄ በዚህ ጊዜ ይወጣል እንደዚህ ነው የሚባለው ደረጃ ውስጥ ገና ነኝ ለመወሰን።
እዚህ ጋር እንግዲህ ቆም ብለን አንድ ሙዚቃ እንጋብዝ። የትኛውን ሙዚቃህን እንጋብዝ እስቲ? አንተ ጋባዥ አንተ ነህና ተጋባዦቹን ጋብዘን እስቲ።
የሰላም ይሁንልን አዲሱ ዓመት፣ አዲሱ ዘመን።
አዲሱ ዓመት።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን። የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን። በአበቦቹ ደምቀን በተፈጥሮ ጸጋ እስቲ ሰብሰብ ብለን በፍቅር እናውራ። ሁሉም ሰው ይሰንቅ በአዲስ ብሩህ ተስፋ። ያለፈው አለፈ ይሳቅ የተከፋ። የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን። የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን። ፀሐይ ስትፈነጥቅ መስከረም ሲጠባ አዲስ ብሩህ ተስፋ በሀገራችን ይግባ። ከአሮጌው አዲሱ ሲለወጥ ዘመን እድገት ብልጽግናን እንመኛለን። የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን። የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን። ሰላም ፍቅር ይዘና መስከረም ጥባ፣ የጎመን ድስት ይውጣ የጎንፎ ድስት ይግባ። ሰላም ፍቅር ይዘና መስከረም ጥባ፣ የጎመን ድስት ይውጣ የገንፎ ድስት ይግባ። የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
እሺ እንግዲህ ከሙዚቃው ተመልሰናል። አስፍዬ እስቲ አንዳንድ ነገሮችን እያነሳን እንጨዋወት። እንዴት ነው 2008 እንዴት አለፈ? እንዴት አየኸው አንተ ራስህ?
ጥሩ ነው። ያው 2008 ያው በጥሩ አይነት ነገር ነው። ሰላም፣ በጤንነት፣ በእድሜ መቆየት፣ በጤንነት ከምትወደው ቤተሰብ ጋር በሰላም በጤና መቆየት ራሱን አንድ ትልቅ ነገር ነው። ጤንነት ካለ ሁሉም ነገር የሚገኝ ነገር ስለሆነ በጤንነት አልፏል። በምፈልጋቸው ነገሮችን ያቀድኳቸውም ነገሮች በጥሩ ነገር ተሳክቷል። ስለዚህ ይሄ በእድሜና በጤና መቆየትና መገኘት ለሚቀጥለው ዓመት ደግሞ ተሻግሮ በሰላም በጤና መኖር ትልቅ ነገር ነው። ይህንን ነው እኔ በእኔ ግምት እንደ እግዚአብሔር ፍቃድ እዚህ ደርሰናል።
ጨዋታ ጭፈራ አበባየሆሽ።
እነሆ የመጨረሻው ዝግጅታችን ምዕራፍ ላይ ደረስን። ስንግ ነው የመጨረሻው ዝግጅታችን። በስንግ እንግዲህ ሁል ጊዜ እንደምናደርገው ከአሁን በፊት የተደረጉ ትንሽ አግራሞትን የሚጭሩ አይነት ከተለያዩ መጽሐፎች እንደዚሁም ደግሞ መጽሔቶች የምናገኛቸውን አስደናቂ የሆኑ ከፖሊስና እንደዚሁም ደግሞ ከሕግ ጋር ተያያዥነት ያላቸውን ባህላዊ የእርቅ ስርዓቶቻችንንም እንደዚሁ እያነሳን እናቀርብበታለን። ለዛሬም ተዘጋጅቷል። የሚያቀርብልን ዳኜ ጥላውን ነው።
ባህላዊ አስተዳደር የጠምባሮ ብሔረሰብ ባሳለፋቸው ታሪካዊ ሂደቶች የፈጠራቸው የራሱ ባህላዊ አስተዳደር ስርዓት ያለው ነው። በብሔረሰቡ ውስጥ ከጎሳ መሪዎች ጀምሮ እስከ የበላይ አስተዳደር መሪዎች ድረስ አራት የባህላዊ አስተዳደር የስልጣን ደረጃዎች ወይም እርከኖች ይገኛሉ። እነዚህ የጎሳ መጋባ፣ ላሂ፣ ወማ፣ ኮሮፋራና ቶቤ ሸንጎ ወይም ምክር ቤት በመባል ይታወቃሉ። በብሔረሰቡ ባህልና ልማድ እያንዳንዱ ሰው ትክክለኛ ፍትህ የማግኘት መብት ከፈጣሪ እንደተሰጠው ይቆጠራል። በመሆኑም ህብረተሰቡ በተለያየ ደረጃ የሚከሰቱትን ግጭቶች የሚፈታበት የራሱ ባህላዊ ስርዓትና ስልት አለው። እነዚህ ስርዓቶች ተግባራዊ የሚደረጉት ህዝቡ በባህላዊ አስተዳደር ስርዓት በመረጣቸው ባህላዊ መሪዎች እንደሆነ ይነገራል። በመሆኑም ከመላው የዘመድ ጎሳዎች መካከል ኮሮፋራ፣ ቶቤና ወማ ተመርጠው ሁሉንም የጠንባሮ ህዝብ የመምራት የመዳኘት ስልጣን አለው። በእነዚህ አካላት ተግባራዊ የሚደረገው የዳኝነት ስርዓት ሙሉ በሙሉ ስብዕናንና የተፈጥሮ መብትን መሰረት ያደረገ ፍትሐዊ አመራርን የተከተለ ነበር። የችግር አፈታት ሂደቱ እንደየችግሮቹ ደረጃ ከመጨረሻ የባህላዊ አስተዳደር ጀምሮ እስከ ትልቁ ስልጣን ድረስ ሊመጣ ይችላል። በዚሁ መሰረት የመጀመሪያ አቤቱታ ለንዑስ ጎሳ መሪ ይቀርባል። በብሔረሰቡ ዘንድ ከፍተኛ ግጭቶች የሚባሉት እንደ ነፍስ ግድያና የጎሳ የእርስ በርስ ግጭቶች ሲሆኑ የነፍስ ግድያ ከተፈጸመ የእርስ በርስ በቀልና ጥቃት እንዳይፈጸም የገዳይ ወገን በአፋጣኝ ውሎ ሳያድር ጥፋት በእጃችን ወዚ እያሉ ይቀርባሉ። በብሔረሰቡ ቋንቋ ወዚ ማለት ይቅር በሉኝ ታደጉኝ እንደማለት ነው። የገዳይ ወገኖች ወዚ እያሉ ወማ ዘንድ ሲቀርቡ ፊታቸውን ጥላሸት ይቀባሉ፣ በልብስ ምትክ ቅጠል ይለብሳሉ ወይም ያገለድማሉ፣ ድንጋይ በጭንቅላታቸው ይሸከማሉ፣ በሌሎች እንዳይታዩ ጉዟቸው ሌሊት ያደርጋሉ። ይህን የሚያደርጉት ወንድማቸው በመሞቱ ማዘናቸው ለመግለጽ ነው። ወማና ኮሮፋራ እጅ ከገባ ጊዜ ጀምሮ በሟች ወገኖች ዘንድ በቀል የመፈጸም ስሜት አይኖርም። ጉዳዩ ውሳኔ እስከሚያገኝ ድረስ ወገኖቹ ገበያ ወይንም አደባባይ እንዳይወጡ ከታገዱ በኋላ ቅራኔው ውሎ ሳያድር በቶሎ እንዲፈታ ይደረጋል። በመጨረሻም ያጠፋው ወገን ወይም በዳይ ጉማ ወይም ካሳ እንዲከፍል ይወሰናል። የተበዳይ ወገንም ይቅር ለእግዚአብሔር በማለት በመካከላቸው እርቅ እንዲወርድ ያደርጋል። ምንጭ የደቡብ ብሔር ብሔረሰቦችና ሕዝቦች ፕሮፋይል መጽሐፍ የተወሰደ። ዶሮ ሰርቆ 2 ዓመት እስራት። ፍቃደ መንገሻ የተባለ የ18 ዓመት ወጣት በየመንደሩ እየዞረ ዶሮ ሲሰርቅ ተይዞ ባለፈው ሳምንት ላይ የ2 ዓመት እስራት የተፈረደበት መሆኑን የአንደኛ ፖሊስ ጣቢያ የምርመራ ክፍል ሹም የመቶ አለቃ ደጀኔ በሰጡት ሪፖርት ላይ ገልጸዋል። የፍቃደ ስርቆት የታወቀው 6 ዶሮዎች ለመሸጥ ሲያስማማ ፖሊሶች በጥርጣሬ የያዙት ሲሆን ፖሊስ ጣቢያ ከደረሰ በኋላ በሰጠው ቃል ላይ 6 ዶሮዎች ከ3 ቦታ ሰርቄያቸዋለሁ ብሏል። በመጀመሪያ አንድ ሴት ዶሮ አሸምቄ ከያዝኩ በኋላ ከሌላ መንደር ሄጄ የዶሮዋን እግር በረጅም ገመድ አስሬ ስለቃት ሌላ ወንድ ዶሮ ተጠግቶ ክንፉን ሲያንቀራባ ለመያዝ በመቻሌ ነው ብሏል። እንደዚህ ለማድረግ ስሞክር ሰዎች ቢመለከቱኝ ዶሮዬ አምልጣኝ ለመያዝ ነው ብዬ መልስ እሰጥ ነበር ሲል ተደምጧል። 6 ዶሮዎች በዚህ ሁኔታ የያዛቸው ከ3 መንደሮች ሲሆን በዚህ አይነት ወንጀል ከዚህ ቀደም 5 ጊዜ ተከሶ ተቀጥቷል። የአሁኑ ክስ ስድስተኛ ጊዜ በመሆኑ ነሐሴ 16 ቀን 1957 ዓ.ም አዲስ አበባ አውራጃ ፍርድ ቤት ቀርቦ 2 ዓመት እስራት ተፈርዶበታል ይለናል ፖሊስና እርምጃው ጋዜጣ 1957 ዓ.ም እትሙ።
ፍየሏ ተፈርዶባት ወህኒ ቤት ገባች። በቱርክ ሀገር በኢስታንቡል ፍርድ ቤት በዕዳ የተከሰሰው ግለሰብ ለጥያቄ እንዲቀርብ ፍርድ ቤቱ የጥሪ ወረቀት ይልካል።
ፖሊስም የጥሪ ወረቀቱን በመያዝ ወደ ግለሰቡ ቤት በማምራት ላይ እያለ ከተጠያቂው ቤት ሳይደርስ በእጁ እንደያዘው ከየት እንደመጣች ያልታወቀች አንዲት ፍየል ወረቀቱን ከእጁ በመንጠቅ ትበላዋለች። ፍየሏ በዚህ ድርጊቷ ተከሳ ፍርድ ቤት እንድትቀርብ ይደረጋል። ዳኞችም የሰራችውን ድርጊት ኮንነው ያስተምራታን ያሉትን ውሳኔ አስተላልፈዋል። የኢስታንቡል ፍርድ ቤት በፍየሏ ላይ የ3 ወር እስራት እንድትቀጣ በመወሰን ፍየሏ ወደ ወህኒ ቤት ወርዳለች። ምንጭ ከፖሊስ መጽሔት 2005 ዓ.ም። ሌባው ይሄ ነው። አቶ ሄነው በነበረበት ቀበሌ በሬ በመጥፋቱ አፈርሳታ ይቀመጣሉ። ሌባውን አውጡ አሊያ ትቀጣላችሁ ይላል ምስለኔ። የሰረቀው በወፍ ጠቋሚነት ታወቀ። አፈርሳታው ተበተነ። ከአፈርሳታው የተመለሰ አንድ ቀላጭ ይሄነውን መንገድ ላይ ያገኘዋል። የት ውሎ እንደተመለሰ ይነጋገራሉ። ስለ አፈርሳታው ሁኔታም ሲያወሩ ይቆዩና ለመሆኑ የበሬው ሌባ ተገኘ ብሎ ሲጠይቀው ሌባው ይሄ ነው ብለን ተናገርን አለ ቀላጁ። ሌባው ራሱ መሆኑን ባሽሙር እየነገረ። ምንጭ ሙሻዙር መጽሐፍ የተወሰደ።
ምነው ለኛ ዳኛ ሸንጎ የለም ባገር፣ ሸንጎ የለም ባገር። እንዲያው ለኛ ዳኛ ሸንጎ የለም ባገር፣ ሸንጎ የለም ባገር። ሲቻል መሄጃሽ ሰረገላ አዳክመሽዋል የኔን ገላ። በአዋጅ ነገር ሰው ይጠራይ ይፋ ይወጣል ያንቺም ስራ። ምነው ለኛ ዳኛ ሸንጎ የለም ባገር፣ ሸንጎ የለም ባገር። እንዲያው ለኛ ዳኛ ሸንጎ የለም ባገር፣ ሸንጎ የለም ባገር። ጠዋት ተጫውተን ሳጣሽ ማታ በሀሳብ አደርኩኝ በትዝታ። ጨዋ አንቺ ካለሽ ባገሩ ላይ አጣፍቸው ፍቅርን ከዚህ በላይ። ዘመናዊ ልከፍም አልልሽ፣ ዘመናዊ ልልበስሽ ሌት፣ ዘመናዊ ብርዱ እንዴት ይታለኝ፣ ዘመናዊን እንዴት ተራርቅ፣ ዘመናዊ ዳኛው ተሰይሞ ዘመናዊ ባስቻለበት ቦታ ዘመናዊ አገኘሽ ሆኖይ ዘመናዊ ባቀርብ አቤቱታ። ፍርድ አያውቅም እንዴት ይባላል ሰው ለዚህ አይደለይ ካባ ሲለበስ በአደባባይ ሀገሩን ሲዳኘው ሕጉ አይደለይ ወጥቶ ያልተገኘ የአፍቃሪቱ እንዲታወቅለት ለመካሻው ደንብ ይረቀቅለት በነጋሪት ይውጣለት አዋጅ ፍትህ አጥቶ እንዳይቀር ወዳጅ። አልጋው ጭር አለ ክፍሉ ቀዝቅዞት እሱም እንደኔ ትካዜ ገብቶት ተበደልኩኝ ብል ምን አመጣለሁ በምን ከስሼ አስቀጣሻለሁ። አልጋው ጭር አለ ክፍሉ ቀዝቅዞት እሱም እንደኔ ትካዜ ገብቶት ተበደልኩኝ ብል ምን አመጣለሁ በምን ከስሼ አስቀጣሻለሁ።